የቤቲ በቅናት መንጨርጨርም ይቀጥላል። የጽናትና የክሮቤልም ፍቅር ይቀጥላል ማለት ነው። ዛሬ ላይ ደግሞ ፏ ፍሽ ብለው ሽብርቅ ብለው መጥተዋል በዳንስ ማለት ነው። የዛሬው ይለያል ትላላችሁ እንግዲህ እንዳያችሁት ነው። ያው ዛሬ ላይ ደግሞ እየደነሱልን ነው የመጡት። ቤቲም ደግሞ በቅናት እንዴት ተንጨረጨረች፣ እንዴት ተቃጠለች። ሁልጊዜ መቃጠል እንደው አይሰለቻትም እንዴ? ግን እሷ ልጅ የምር በቃ ሁልጊዜ እንዴት ተናደደች። ጽናት እኮ ስለምትበልጣት እኮ ነው እንደዚህ የምትሆነው። ጽናት ጀግና ስለሆነች፣ ቆንጆ ስለሆነች፣ በቃ ሙሉ ሴት ስለሆነች ስለምትበልጣት ስለምታውቅ፣ ቆይማ ከኔ የተሻለች ናት ወይ ከኔ የተሻለ ሰው እኮ ብኮን ትላለች እኮ ደግሞ እንዴ 10 እጅ ከዛም በላይ ነው የምትሻለው ካንቺ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ለቤት አዲስ የሆናችሁ subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ አብራችሁ ይቆዩ። ጽናት ድራማ ክፍል 10 ተለቆልናል። እንግዲህ እንዴት ተለመደው ሁላችንም ብንሆን ጽናትን በጣም ነው የምንወዳት፣ ቤቴን ደግሞ በጣም ነው የምንጠላት። ምክንያቱም ለሰው ክብር የላትም። ገባችሁ? ክብር ስለሌላት ክብር ላለው ሰው ነው እኮ ክብር የሚሰጠው አይደል እንዴ? እንደውም ኑሃሜ ለምንድን ነው የማታከብሪው? ሰው ስታከብሪ ሰውም ያከብርሻል ብላት ነበረና ምክንያቱም አማቷንም አታከብርም፣ ጽናትንም እንዳያችኋት በስሟ አትጠራትም። በጣም ነው የምትናደደው የምትቀናባትና ገረድ እያለች ነው የምትናገረው። እንደ ይህች ቃል መቼም ምን ይሆን ጊዜ ታሳመመኛለች ብያችኋለሁኝ። እናም እንግዲህ ዛሬ ደግሞ ጭራሹንም ክሩቤልና ጽናት እየደነሱ ነበርና በዛ ሰዓት እንግዲህ ሌላ ነገር ውስጥም ከመሄዳቸው ብላ እንግዲህ ጓደኛቸው ከት ብሎ አቋርጧቸዋል ማለት ነው። በጣም ተመስጠው ነበረ፣ እየደነሱ ነበረ ያሉት። እንዳያችሁት ቤቲ በምትጠይቀው ሰዓት ለምንድን ነው የምታኮርፊው ሲላት ኪራ፣ ከዛም መጨረሻ ላይ እሷ ለምንድን ነው ከሰራተኛ ጋር የምትልከሰከሰው ምናምን እያለችው ነበረና ሙዚቃውን የተከፈተውን ሙሽራ የተባለውን ምናምን ራሱ አያስታውስም። እሱ በጣም ተመስጦ ነበረ፣ ሌላ ዓለም ውስጥ ነበረ ያለውና ይህም ሁሉ ዓለም በላው ላይ ሲዘንብበትና ሲዘፍን የነበረው ሙዚቃ አልሰማውም ማለት ነው። እሷ ደግሞ ያው በጣም በቅናት እየተንጨረጨረች ስለነበረ በመጀመሪያው ጀምራ እየተከታተለች ነበረ እንዴት እንደሚሆኑ ምናምንና ለዛም በኋላ ላይ አኮረፈች። ይሄ ቅናት እኮ መድኃኒት የሌለው በሽታ ነው፣ የምር ነው የምላችሁ። እናም እንግዲህ ያው ጽናት ወደ አረብ ሀገር እንደምትሄድ ደግሞ ዛሬ ኩሩቤ አው ሮቤል ነው ኩሩቤል ነው ግን ይሄ ስም እንዴት ነው የማይያዘኝ እኔ። እናም ወደ አረብ ሀገር እንደምትሄድ ቤቲ ነግረዋለች። ሁለታችሁንም እየተጫወተችባችሁ ነው እያለችው እየነገረችው ነበረ፣ እሱንም ጓደኛውንም። ጽናት ግን ምንም አይነት ነገር ጨዋታ አትጫወትም። በዛኛው ልጅ በተለይ ያው ወደ አረብ ሀገር እንድልካት በዘዚህ ጉዳይ ነው እንጂ የምታወራው ሌላ ነገር ኖሯት አይደለም። ቤታ ደግሞ ሁልጊዜም የጽናትን ስም ማጠልሸትና ስሟን ማጥፋት በቃ ዝቅ አድርጋ ስለምታያት እሷ የበታችነት ስሜት ስለሚሰማት ጽናትም የበታችነት ስሜት እንዲሰማት ነው የምታደርጋት እና በጣም ነው የምትንቃት። እንዳያችሁት ያንን ነገር ለማድረግ የማትጭረው ነገር የላትም። ሁልጊዜ ስለ እሷ ጥሩነት አታወራም፣ ስለ ጽናት መጥፎነት ነው የምታወራው። ሰው እንዲወዳት አትፈልግም። ጽናት ደግሞ በጣም ጥሩ ልጅና ጸባይ ያላት ስለሆነች ሁሉም ይወዷታል ማለት ነው። ክሮቤልም ይወዳታል፣ ግን ያው ማሳወቅ አልፈለገም። ገባችሁ? ቢያሳውቅ እንግዲህ ያው ሰራተኛ ናት ከሰራተኛ ጋር ምናምን ነገር ስለሚባል ለዛም ብሎ ነው እንጂ ማሳወቅ ያልፈለገው። በጣም ነው የሚወዳት። እንዳያችሁት ተጓደኛው ጋር ራሱ አንድ ላይ ሆና ሲያያት በጣም ነው የሚናደደው። ሰው ፊት ሲሆን እሷን በጣም ይገለምጣታል፣ በጣም ይሰድባታል፣ በጣም ይቆጣታል። ግን ደግሞ ለብቻቸው ሲሆኑ ደግሞ እንዳያችሁት ነው ይቅርታ ነው የሚላት። እንደገና መጀመሪያ ላይ ታቆስለኝና ከዛን ይቅርታ ትለኛለህ ነው የምትለው ጽናትን ብትሆን ሁል ጊዜ። እና እንግዲህ መጨረሻቸው ምን ይሆን? ጽናት አረብ ሀገር ትሄዳለች ወይንስ አትሄድም? ያው እንግዲህ ወደ አረብ ሀገር እሄዳለሁኝ ብላ ብሯ ከፍላ ነበረና ለኩሩቤል ጓደኛ፣ እሱ ደግሞ ብሮ እንደከሰረ ነው የተሰማው ዛሬ ላይ። እንግዲህ ምን እንበላት፣ ምን እናርጋት፣ ትዕግስቱን ይስጣት እንበል። አረብ ሀገር ብትሄድ ይሻላል ወይንስ ባትሄድ ይሻላል የሚለውን ነገር እስኪ እናንተ ምን ትላላችሁ? ጽናት እኮ የምትወደድ ልጅ ናት። አረብ ሀገር ብትሄድ ራሱ ጥሩ ነው። በቃ ጀግና ናት የምር።
ለአባቷ ብላ ትምህርቷን ትታ አባቷን ደግሞ ትምህርት እየተማረች እንደሆነ ነው የምትነግረው። ትምህርቷን እንዳቋረጠችና ሰው ቤት ገብታ እንደምትሰራ ምንም የሚያውቀው ነገር የለም። ትምህርት እንዴት ነው ምናምን ሲላት ራሱ ደውላ ስታወራው ትምህርት ጥሩ ነው አሪፍ ነው ነው ያለችው። ምክንያቱም እየሰራች ብር እንደምትልክ እሱ አያውቅም። ትምህርቷን እንዳቋረጠች አያውቅም አባቷ። አባቷ ደግሞ ትምህርቷን እንድታቋርጥ አይፈልግም። ገባችሁ? እናም እንግዲህ እሷ ግን ሰው ቤት ገብታ ብዙ ስቃይና መከራ እያሳለፈች እንደሆነ፣ እንደዚህ እንደምትሰደብ፣ ምን እንደምትባል፣ ሰው እንደሚያንቋሽሻት ምንም የሚያውቀው ነገር የለም። አባትየው ልጄ እየተማረች ነው ብሎ ነው የሚያስበው። እናም እንግዲህ ቤትም ያው እየተንጨረጨረች ነው። የእሷን መጨረሻና የጽናትና የክሩቤልን መጨረሻ ማየት በጣም ጓጉቻለሁኝ። እናንተም እንደምትጓጉ አውቃለሁኝ። እናም እንግዲህ ቀጣይ ክፍል ላይ ደግሞ ምን ይሆን የሚለውን ነገር ክሩቤልም ቢሆን ጽናትን በጣም ይወዳታል። ግን ደግሞ ሰው ፊት ሲሆን በጣም ነው የሚያመናጨጭቃት፣ በጣም ነው የሚገለምጣት፣ በጣም ነው የሚጮህባት፣ ልክ እንደማይወድ ሰው ማለት ነው። ወይ አንዳንድ ወንዶች እኮ ግን ወዳችሁ እንዳልወደዳችሁ የምታደርጉት ነገር አለ። ሰው ፊት ስትሆኑ ቅናት ኖሮባችሁ ደግሞ ቅናት እንደሌለባችሁ የምታደርጓላችሁና በቃ ይፋ ነው ይሄ ቅናት። ከጓደኛው ጋር ሲያያት ይናደዳል። ይሄ ምንድነው? ቅናት ነው። ስለሚወዳት ነው የቀናው። ደግሞ ባይወዳት ኑሮ አይቀናም ነበረ። ጓደኛው ግን ስለ ጽናት ሲያነሳበት ሁልጊዜ ጽናት ጽናት የምትለው እኔ እኮ ምንም ምኗም አይታየኝም ምናምን አይነት ነገር ነው የሚለው። ግን ውሸቱን ነው እንጂ በጣም ነው የሚወዳት ጽናትን እንዳያችሁት ማለት ነው። ዛሬ ላይም እንግዲህ ያያችሁትን የተመለከታችሁት ነገር አለ። እናም እጅግ በጣም ይወዳታል። ለዛሬ ቪዲዮ ባላስረዝምባችሁ ጥሩ ነው። በሌላ በአዲስ ቪዲዮ እስከምንገናኝ አሁንም ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።